ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? ይህ ከአድማስ ወደ እናንተ የሚደርስ ፕሮግራም ነው። ዛሬ አንድ ትንሽ ጠንከር ያለ ቪዲዮ ወደ እናንተ ይዤ መጥቻለሁ። ይህ ቪዲዮ ስለ አባታችን መምህር ግርማ እና በማህበረ ቅዱሳን በከፈተባቸው ዘመቻ፣ ስም ማጥፋት ዘመቻ ላይ የተመለከተ ቪዲዮ ይሆናል። ይህ ቪዲዮ የሚመለከተው ማህበረ ቅዱሳንንና የማህበረ ቅዱሳን ሚዲያ እንዲሁም በመምህራችን በአባታችን በመምህር ግርማ ላይ ስም ማጥፋት ባካሄዱት ላይ direct እነሱን ብቻ የተመለከተ ይሆናል። ይህ ቪዲዮ ኤጲስ ቆጶስ አባቶችን አይመለከትም። ንጹሕ የሆኑ ካህናትን አይመለከትም። ቤተ ክርስቲያንንም አይመለከትም። ይህ ቪዲዮ direct ለማህበረ ቅዱሳንና ለማህበረ ቅዱሳን ሚዲያ እንዲሁም ያንን የስም ማጥፋት ቪዲዮ ላዘጋጁት ባለጌዎች direct እንዲደርስልኝ እፈልጋለሁ። ውድ አድማጮች፣ መምህር ግርማን እኔ እንደ ምስክርነት ነው የምሰጠው። ከ20 ዓመት በፊት ጀምሮ የማውቃቸው አባት ናቸው። እኒህ አባት ይሄንን 20 ዓመት ሙሉ እከታተላቸዋለሁ በ social media ም በአካልም ድሮ ከ20 ዓመት ወይም ከ19 ዓመት አካባቢ በአካል አውቃቸዋለሁ። እኒህን አባት አውቃችኋቸው አገልግሎታቸውን፣ ለቤተ ክርስቲያን ያላቸውን ቀናይነት፣ አባትነታቸውን ተረድታችሁ አውቃችሁት እንደዚህ ስማቸውን የምታጠፉ ቢሆን ችግር የለውም። የሰው ልጅ ይወቀሳል፣ ይወነጀላል። አገልግሎቱ ስህተት ካለውም የቤተ ክርስቲያን ቀኖና ዶግማ አላት። በቀኖና በዶግማ በአስተምሮቷ በሁሉ ነገር ቢገመገሙ ችግር የለብኝም። ነገር ግን ቀርባችሁ አገልግሎታቸውን ሳታዩ፣ ያላቸውን የቤተ ክርስቲያን እውቀት ሳታዩ፣ የብሉይ ሊቅ ናቸው፣ የአዲስ ሊቅ ናቸው፣ የዕብራይስጥ ሊቅ ናቸው። እኒህ አባት ምንም ዛሬ ስማቸውን የምታጠፉ እኮ አገልግሎታቸው ምን እንደሚመስል፣ ምን እየሰሩ ነው፣ እኒህ አባት ለቤተ ክርስቲያን ምን እያደረጉ ነው፣ ለምዕመናን ምን እያደረጉ ነው፣ ምንም ነገር አጠገባቸው ሄዳችሁ ይህን የተረዳችሁት ነገር የለም። እነዚህ ገዝታችሁ ታምጧቸው ምን ታርጓቸው የማይታወቁ አምጥታችሁ ስም እያጠፋችሁ እንግዲህ እናንተ ኦርቶዶክስ ተዋሕዶ እንወክላለን ብላችሁ አይደለ ማህበረ ቅዱሳን ሆናችሁ እንደገና ደግሞ ማህበረ ቅዱሳን ሚዲያ ከፍታችሁ በቤተ ክርስቲያን ስም አይደለ እናንተ እንግዲህ ስም እያጠፋችሁ ያላችሁት። ቤተ ክርስቲያን እንወክላለን ብላችሁ ነው ስም እያጠፋችሁ ያላችሁት። ሁላችንም የቤተ ክርስቲያን ልጆች ነን። ይዛችሁት የመጣችሁት እሳት ለቤተ ክርስቲያን በጣም በጣም ጥሩ አይሆንም። በጣም አደገኛ፣ ለምዕመናን አደገኛ። ምክንያቱም ምዕመናን ማን እንደሚያገለግለው፣ ማን የቤተ ክርስቲያን ቀናኢ አባት እንደሆነ፣ ከማን ደግሞ ምን እንደሚያገኝ፣ ድህነት ምን እንደሆነ ምዕመኑ ከእናንተ በላይ ምዕመኑ ያውቃል። ከእናንተ በላይ ያውቃል። ድህነት፣ ወደ እግዚአብሔር መቅረብ፣ መንበርከክ፣ መስገድ፣ ለእግዚአብሔር መገዛት፣ ለቤተ ክርስቲያን ቀናኢ መሆን ምንድን ነው የሚለውን ምዕመኑ ከእናንተ በላይ ያውቃል። የትኛው አባት ናቸው ለቤተ ክርስቲያን አገልጋይ? ማን ናቸው ስለ ቤተ ክርስቲያን የሚጨነቁት፣ ቤተ ክርስቲያን የሚያንጹት፣ የሚገነቡት፣ ምዕመኑን የሚገነቡት፣ የሚያንጹት፣ ከሲጋራ፣ ከጫት፣ ከአልባሌ ቦታ፣ ከጭፈራ፣ እምነቱን ከመቀየር፣ ከብዙ ነገር የሚያድኑት አባት የትኞቹ አባት ናቸው? እነማን ናቸው? ምዕመናኑ ጠንቅቀን እናውቃለን እኛ። እናንተ አይደለም ለእኛ የምትመርጡልን። አባቶቻችንን እያሳደዳችሁ ደግሞ እንደ እባብ እያሳደዳችሁ የምትነድፏቸው ለቤተ ክርስቲያን ቀናኢ የሆኑ አባቶችን ነው እያሳደዳችሁ የምትነድፉት። በጣም ትጉ ሰራተኛ፣ ለቤተ ክርስቲያን ብዙ ነገርን ይዘው የሚመጡ ትሁት አገልጋይ የሆኑትን አባቶችን ነው የምታሳድዱ። ምን ሆናችሁ ነው? እናንተ እኮ ማህበረ ቅዱሳን እኔ በምኖርበት በመላ አውሮፓ ገንዘብ ትሰበስባላችሁ። በአሜሪካ፣ በአውስትራሊያ፣ በካናዳ፣ በአሲያ፣ በኤዥያ፣ በኢትዮጵያ ውስጥም ገንዘብ ትሰበስባላችሁ በቤተ ክርስቲያን ስም። ያንን ሰብስባችሁ ግን ለራሳችሁ ደሞዝ ነው የምታደርጉት። ምንድን ነው የምትሰሩበት? ምን ሰራችሁበት? ለራሳችሁ ደሞዝ ነው የምታደርጉት። እዛው ነው የምትጠቃቀሙበት። ቤተ ክርስቲያን አትጠቀምበትም። መምህር ግርማ ግን ዓለም ላይ ያሉ ኦርቶዶክሳውያን ኤርትራውያንን ሁሉ በመለመን ቤተ ክርስቲያን ነው የሚያነጹት። ከ70 ሚሊዮን ብር በላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናቸው አንጸዋል። ቤተ ክርስቲያንን ለቤተ ክርስቲያን ረድተዋል። በውጭ ያሉ ቤተ ክርስቲያን ሳይቀሩ እየወጣችሁ ይህን ምስክርነት ስጡ። በስዊድን ቤተ ክርስቲያን እንደረዱ አውቃለሁ። ጣሊያን ቤተ ክርስቲያን እንደረዱ አውቃለሁ። ካናዳ ቤተ ክርስቲያን እንደረዱ አውቃለሁ። አውስትራሊያም እንደዚህ ቤተ ክርስቲያንን እንደረዱ ነው በየሄዱበት። አገር ውስጥ ያለውን ቀርቶ ከሀገር ውስጡ ባሻገር ማለት ነው። ቤተ ክርስቲያንን የሚያንጹ አባት፣ የፈረሰ ቤተሰብን የሚሰበስቡ አባት፣ የታመመን በሽተኛን የእግዚአብሔርን ጥበብ አውቆ ከሕመሙ እንዲፈወስ የሚያደርጉ የጌታችን የመድኃኒታችን ኢየሱስ ክርስቶስን ማዳን እንዲረዳ ሚስጥሩን የሚገልጡ አባት፣ የመብርሃንን አማላጅነት የመላእክትን ተራዳይነት የሚያስተምሩ እንዲገባን አድርገው የሚያስተምሩ አባት፣ የእግር ኳስ ተጫዋች ፎቶ ይለጥፍ የነበረውን በየቤቱ የአርቲስት የፊልም actor ፎቶ እየለጠፈ በየግድግዳው የነበረን ወጣት ስዕል አድኖ የኢየሱስ ክርስቶስን ስዕል አድኖ የመብርሃንን ስዕል አድኖ የመላእክት ስዕል አድኖ እቤቱ አድርጎ በክብር መስገድ መጸለይ ጸሎት ያስተማሩ አባት እኒህ አባት ናቸው። በእናንተ እየተዘለፉ ዛሬ ይህን ያህል ይህን ያህል ውርጅብኝ ይህን ያህል ሴራ እንደዚህ የምትጎነጉኑባቸው ምንድን ነው ያደረጉት? ስገዱ ስላሉን ስለሰገድን ቤተ ክርስቲያንን ስላወቅናት በሳቸው ምክንያት እምነታችንን ለእምነታችን ተገዢ ስለሆን በሳቸው ምክንያት እልፍ አላፍ ሰው ስለዳነ ምን ነው አይናችሁ እንደዚህ ደም ለበሰ? Really ይሄ የሰራችሁት ቪዲዮ ዋጋ ያስከፍላችኋል። አውርዱት፣ አውርዱት። የቤተ ክርስቲያን ልጅ አትከፋፍሉ። ገና ብዙ የምንዘረግፈው ሚስጥር ብዙ ነገር አለ። የማህበረ ቅዱሳን ብዙ ነገር ስለ ቤተ ክርስቲያን ተው፣ ቤተ ክርስቲያን ይከፋፈላል፣ ተው ዝም በሉ እየተባለ አፋችን እየተሸበበ የውስጣችንን ነገር አፍነን ይዘን በአባቶቻችን እየዘመታችሁ እንዴ ቅዱስ ፓትርያርኩን እኮ እንዴት ነው ስታደርጓቸው የነበረ? ስንት አባቶችን ስታሳድዱ እንደ እንትን እንደ እባብ እየነደፋችሁ የምታሳድዱ ማህበረ ቅዱሳን ውስጥ ያላችሁ ተጠንቀቁ። አእምሯችሁ እውነት እንደ ቤተ ክርስቲያን ልጅነት ሲገዛ ነው ስለ ቤተ ክርስቲያን ተቆርቋሪ የምትሆኑት። ለመሆኑ እናንተ ማህበረ እነማን ናችሁ? እናንተ አባቶችን የምታሳድዱ ተረጋጉ። ቤተ ክርስቲያን ላይ ሌላ ሌላ ነገር እንትና ውስጥ አትክተቱን። ቤተ ክርስቲያን ምዕመንን አትከፋፍሉ፣ አቁሙ። በምንም የጫራችሁት እሳት እናንተን ነው የሚለበልባችሁ፣ እናንተን ነው የሚለበልባችሁ። አባታችን ላይ ብትሄዱ ትህትና ተምራችሁ ትመጣላችሁ። ቤተ ክርስቲያንን አውቃችሁ ትመጣላችሁ። የሰው ልጅ value ምን እንደሆነ ተምራችሁ ትመጣላችሁ። ለማተባችሁ ምን ያህል ተጠንቅቃችሁ መኖር እንዳለባችሁ፣ ለኦርቶዶክስ ተዋህዶ ምን ያህል ተገዢ መሆን እንዳለባችሁ ተምራችሁ ትመጣላችሁ። ሌብነት ምን አይነት ጽዩፍ እንደሆነ ተምራችሁ ትመጣላችሁ። ውሸት ምን ያህል ጽዩፍ ውግዝ እንደሆነ ተምራችሁ ትመጣላችሁ። ጥላቻ ምን ያህል እርኩሰት እንደሆነ ተምራችሁ ትመጣላችሁ። መልካም ልብ ስላላቸው መልካም ልብ ዘርተው ይሰዷችኋል። ተማሩ፣ እግራቸው ሆናችሁ ልቅስ ተማሩ። መንበርከክ ተማሩ እንደሳቸው፣ መስገድ ተማሩ እንደሳቸው፣ መጸለይ ልመዱ እንደሳቸው። በየድራፍት ቤቱ እየሄዳችሁ እየተወዘታችሁ እኔ የዛሬ 3 ዓመት ሄጄ ነበረ አዲስ አበባ። አላየሁም እንዴ? መነኩሴው ሁሉ ኮፍያውን አድርጎ ድራፍት ቤት ቁጭ ብሎ አሳ በአርብ ቀን አሳ ሲበላ አላየሁም እንዴ? በአይኔ በብረቱ ያየሁት። ይህ ስም ማጥፋት አይደለም። አላየሁም እንዴ? አሁን እናንተ ናችሁ። አሁን እንደው መምህር ግርማን እንደው አሁን እንደው የዚህን ያህል አሳና ግርማ የሚባል ምን ግርማ ሞገስ ያሳጣችሁና ቢያንስ እኔ እኮ በጣም ሚዲያ ከሆነ እንደ ሚዲያ ያውም የኦርቶዶክስ ተዋህዶን ስምና ይህን ትልቁን ግዙፉን ነገር ይዞ ያለ በሱ ስም ሆናችሁ እንደዚህ አይነት ጸያፍ ነገር ትሰራላችሁ። ሲኖዶሱ ምንድን ነው የሚያደርገው? ከልብ ለቤተ ክርስቲያን የሚሰሩ አባቶቹን ካልሰበሰበ፣ ለእነሱ ጠበቃ ካልሆነ በማንም ወመኔ ዝም ብሎ አባቶችን እያሳደዱ እንትን ሲያደርጓቸው ሲኖዶሱ ምንድን ነው የሚጠብቀው? ገንዘብ ሲያስፈልግ ብቻ ነው እንዲህ መምህር ግርማ የሚፈለጉት? ለቤተ ክርስቲያን መስሪያ ለህንፃ ግንባታ ሲሆን መምህር ግርማ ይፈልጋሉ። ያ ነገር በማይፈለግ ነገር ስማቸው እየተጠለሸ ውግዝ እየተባሉ በተራ ወመኔ ሁሉ ሲዘለፉ ይውላሉ። ለምንድን ነው የሚሆነው? በሀገራችን እኮ እንደውም ሽማግሌ ይከበራል እኮ። እባካችሁ ተው ተው፣ ቤተ ክርስቲያን አትከፋፍሉ፣ አትከፋፍሉ ቤተ ክርስቲያንን። አሁን መምህር ግርማ ሴራችሁን ነው የሚበጣጠሱት፣ እየበጣጠሱት ያሉ ምድር መተታ በመተት ተተብትበ ተተብትበ ሄደህ ፍትሐ ነገሥት ምን እያላችሁ እንዴ? ምላሱን ያልተነቀሰ አለ እንዴ? ከንፈራችሁ ሳይቀር የምትነቀሱ አይደላችሁ እንዴ? ጀርባችሁ ምን ሁሉ ለነገራችሁ ለንግግር ለግርማ ሞገስ ለአብሾ ለምን እያላችሁ የማታደርጉት ነገር አለ ወይ? ያንን እኮ ነው ያ ጉዳችሁ እየወጣ እየተበጣጠሰ ያ ሲያልቅ ጉዳችሁ ሲወጣ እሳቸው ላይ ዘመቻ ጀመራችሁ። ተጥንቆላ ውጧ። ታዲያ ትክክል ሆናችሁ ለእግዚአብሔር ተንበርከኩ፣ ለፈጣሪ ለመብርሃን ተንበርከኩ። ውስጥ አንድ ካህን እኮ ለመቀጠር አሁን እስከ 400,000 ብር ጉቦ ይከፍላል እኮ አዲስ አበባ ውስጥ ጉቦ ይከፍላል። አንድ ዲያቆን ከጎጃም መጥቶ በጣም ሊቅ የሆነ የተማረ ዲያቆን መጥቶ ቅጠሩኝ ይላቸዋል። መቅጠሩን እንቀጥርሃለን፣ 200,000 ብር አምጣ። ይሄ እኔ ራሱ የሰማሁት በጆሮዬ ነው የምነግራችሁ። 200,000 ብር ካላመጣ አንቀጥረውም አለኝ። እኔ ራሱ ሳናግረው አንዱ እንደው እንዲህ አይነት ጉደኛ እኮ ናችሁ። መምህር ግርማ እኮ ገንዘብ አምጥቶ ሲሰጣ እንኩ ቢባሉ እኮ ቤተክርስቲያን ላይ እዚህ ጋር አድርጉት ቤተክርስቲያን ይረዳበት ብለው እኮ ለቤተክርስቲያን ነው የሚሰጡ። እባካችሁን ጎበዝ ጎበዝ፣ እባካችሁ ይሄ አደገኛ ነው። ይሄ የጀመራችሁት ነገር አደገኛ ነው። አደገኛ ነገር ነው የጀመራችሁት። ዝም ብለን አይደለም። አሁን ዝም ብለን የምንተወው ነገር የለም። አሁን ዝም በሉ እንደ ኦርቶዶክስ እንዲህ እንዳይል እንደ ምዕመኑ እንዲህ እንዳይል በፍጹም ዝም አንልም። ምክንያቱም ሚዲያ አዘጋጅታችሁ ሚዲያ ከፍታችሁ እኮ ነው አባቶቻችን ላይ የዘመታችሁት። እንዴት ዝም እንላለን? እኛም ደግሞ እናሳድዳችኋለን። ገና ገና ከውስጥ እናወጣዋለን። ከውስጥ ይህን የዘረፋችሁትን በዓለም ላይ እየዞራችሁ የምትዘርፉት ገንዘብ ምንጩ እንዲደርቅ ነው የምናደርገው። ምንጩ እንዲደርቅ ወደ ሌላ ስራ እንድትሰማሩ ነው የምናደርገው እንጂ እንዲህ ዝም ብሎ መላቀቅ የለም። አባቶቻችን ይሳደዳሉ በእናንተ። እናንተ ከዓለም ላይ ገንዘብ ትዘርፋላችሁ። የሚሰሩ አባታችን፣ ቤተክርስቲያን የሚያንጹ አባቶችን፣ ማህበረሰብ የሚያንጹ አባቶቻችን፣ ምዕመናን ለምዕመናን ጸሎት፣ ስግደት ምን እንደሆነ የሚያስተምሩ፣ መጽሐፍ ቅዱስ የሚያስተምሩ፣ ቤተክርስቲያንን የሚያስተምሩ፣ የገነት መግቢያ መንገዱን የሚነግሩ የሚያስተምሩ አባቶችን እናንተ ቁጭ ብላችሁ አንድ ክፍል እንደዚህ ትዘረጥጣላችሁ አባቶችን። ቀላል እኮ ነው። ዛሬ እኮ በአንዲት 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 ሞባይል እኮ ታሪክ ይኸው እኔም እናንተን ይኸው እየዘረጠጥኳችሁ ነው ፊት ለፊት። ይሄ እኮ ማለት ነው። ይሄን ነው የምትፈልጉት? ምዕመናኑ እንድንከፋፈል። እንደኔ የታመመ አሁን በሚሊዮን የሚቆጠር ሰው አለ። ገና ይወጣል፣ ገና ይወጣል። ተናገሩ፣ ተናገሩ። የምታውቁ መምህር ግርማን የምታውቁ እነዚያን ሩሩህና ትሁት አባት የምታውቁ ሰዎች ተናገሩ። ምን ትፈራላችሁ? ምን ትደበቃላችሁ? ውጡ። በቃ ቆሻሻው ሲጸዳ ነው ቤተክርስቲያን ንጹህ የምትሆነው፣ ሲጸዳ ነው። እዚያ ውስጥ ያለው እዚያ ትርኪ ምርኪ መጽዳት አለበት። በገንዘብ ቄስ የሚቀጥሩ፣ በገንዘብ ዲያቆን የሚቀጥሩ የቤተ ክርስቲያን ሙዳይ ምጽዋት የሚገለብጥ አይደለም እንደዚህ ያለው። ቤተ ክርስቲያን የሚያንጹ አባቶች፣ ለምዕመናን መጠጊያ፣ ለምዕመናን ተስፋ ነጋሪ የሆኑ አስተማሪ የሆኑ መምህሮቻችን፣ ትሁት መምህሮቻችን ሲሳደዱ ዝም ብላችሁ የምትመለከቱ ለምንድን ነው? መምህር ግርማ ጠንቋይ ናቸው። ቅስናቸው ከየት እንደመጣና እውነት እኔ እኳ እሳቸው ድቁንና በዝዋይ ከአቡነ ጎርጎርዮስ በዙባይ አቡነ መንፈስ ቅዱስ እንደወሰዱ አውቃለሁ። ታውቃላችሁ ሁላችሁ። ግን ቅስና የላቸው ከየት እንዳመጡት ምን እንደሆነ ደግሞ ትክክለኛም አልሆነም አይደለም እያላችሁ ስማቸውን ታጠለሻላችሁ። በአስማት ነው የሚሰሩት። በምን ምን እናንተ ታዲያ እየሄዳችሁ ለግርማ ሞገስ ለምን እያላችሁ ከንፈራችሁን ጥርሳችሁን ሁሉ ይህን ቅንድባችሁ ሳይቀር የምትነቀሱና እጃችሁ ምን ጣታችሁ እያንዳንዱ በጉድ አይደል እንዲህ በአስማት የምትነቀሱት? ይህን ሁሉ ከምታደርጉ ለምን ታዲያ እንደሳችሁ አትሆኑም? ታዲያ ተሰጣችሁ። ግን መቼ መቼ አይሰራም እኮ አስማት ጥንቁልና አይሰራም። እሳቸው ጋር በጥንቁልና አይደለም የሚሰራው። ለኢየሱስ ክርስቶስ ለፈጣሪያችን ለድንግል ማርያም ልጅ በመንበርከክ ነው የሚሰራው። ግርማ እሱ ሲሰጥ ነው ከላይ በቃ ሰጣቸው። ይሄ እርስዎ እንዴ የተሰጠ ነው ብሎ ኢየሱስ ክርስቶስ መረጣቸው። በሳቸው ዘንድ የፈጣሪያችን የአምላካችን ኃይል አርፎ እንዲፈውስ መረጣቸው። ምን አትፈነዱ። አውቃችሁ ቢሆን፣ ሄዳችሁ ቢሆን፣ መርምራችሁ ቢሆን፣ investigate አድርጋችሁ ቢሆን ይሄ ጎድሏል፣ ይሄ ነገር ይስተካከል ማለት ይቻላል። ሀገራችን የሊቃውንት ድርቅ የለባትም። ቁጭ ብሎ መነጋገር ይቻላል። በርን ዘግቶ ምንድን ነው ይሄ ነገር እንዲህ እንዲህ ይስተካከል፣ ይሄ ነገር እንደዚህ ነው ብሎ መነጋገር ይቻላል። እንዴት ሚዲያ ላይ ወጥቶ ማህበረ ቅዱሳንን ያክል ያንን ያ ግዙፍ እንትን ሁላችንም contribute እናደርግበት የነበረው እንዴት ወጥቶ አንድ ሰውን እንዴት ያብጠለጥላል? አንድን ደካማ አባት። ስለዚህ ቪዲዮውንም አውርዱት፣ እናቀናጀዋለን። ገና ዓለምን ነው የምንደበልቀው። ገና ቪዲዮውን አውርዱት። ችግር ካለ ችግራችሁን በር ዘግታችሁ በስነ ስርዓት ተነጋገሩ እንጂ ይሄ ሰው ማሳደዱን አቁሙ፣ አቁሙ። ማህበረ ቅዱሳን ውስጥ ያላችሁ በጣም ብዙ ሌቦች አላችሁ። አንድ ባንድ ይዘረገፋል ጉዳችሁ። እናንተ ወደ ውጭ እኳ ስትመጡ ለማስተማር የሆነ ለአንዳንድ ፕሮግራም እኮ ስትመጡ የአገር ሲዲ የአገር መጽሐፍ ነው ተሸክማችሁ የምትመጡ። ይህን ሽጡልን እያላችሁ የእናንተ መጽሐፍ ሻጭና የእናንተ ሲዲ ሻጭ አይደለን እንደኛ? ያን ሁሉ አይደል እንዴ? ችግር የለም ተጠቀሙ እያልን እኮ እያወቅን ተጠቀሙ ብለን እኮ ነው እኛ ምን እንትን የምናደርግላችሁ። ይህም ለተሾማችሁበት ለአገልግሎት ተሾማችሁ ደሞዝ እየተከፈላችሁ እንደገና እኛ ከፍለን እኮ ነው የምናመጣችሁ። እየከፈልን እኮ ነው እንደምታገለግሉን። ቅዳሴ ሄዳችሁ እኮ በፖስታ ብር ታሽጎ በፖስታ እንደ ሙስና ጉቦ የምትቀበሉ ናችሁ እኮ። ቀድሳችሁ የተሾማችሁበት ክህነት እግዚአብሔር ተሰጥቷችሁ በክህነታችሁ አገልግያለሁ ቀድሻለሁ ብላችሁ ትራንስፖርት ይከፈልላችሁ፣ ችግር የለም። ግን በፖስታ እየታሸገ ብር በኪሳችሁ ተሰጥቷችሁ አንዴ የምትሄዱት ገና ብዙ የሚወጣው ጉድ አለ እኮ። ገና እኮ ገና ተጀመራችሁት ነው የምነግራችሁ። ገና ብዙ ታምር ድብልቅልቅ ይላል። ገና ሁሉ ነገር ይጸዳል። ስለዚህ ከአባታችን ጭንቅላት ላይ ውረዱ፣ ውረዱ፣ በቃ አቁሙ። ምንም አታውቋቸውም። ሄዳችሁም ትህትናቸውን አላያችሁም። ሄዳችሁም ስራቸው ምንድን ነው የሚያደርጉት ብላችሁ እኮ ሄዳችሁ ምንም ጥናት ያደረጋችሁት ነገር የለም። እንዴት ሰው ይድናል ብሎ ሰው እንዴት አይኑ ይታመማል? ጎበዝ፣ ስንቱን ስንቱን ከፕሮቴስታንት የመለሱ ሰዎች አባት ስንቱን እንዲህ ስንት ሙስሊሞች እኮ መተው ሲድኑ አላያችሁም? እንዴ በእመም የሚሰቃዩ ሙስሊሞች መተው ሲድኑ አላያችሁም? ሙስሊም ናችሁ ብለው የኢየሱስ ክርስቶስን ማዳን ሙስሊም ናቸው ለእነኛ አይገባቸውም ብለው አልከለከሉም እኮ እኒህ አባት ትህትናቸው። ኤርትራዊ ነው ይሄ አይገባውም አላሉም እኮ። ይሄ እኮ ከገሌ ዘር የመጣ ነው ይሄ አይገባውም አላሉም እኮ። የእግዚአብሔርን ኃይል የእግዚአብሔርን መገለጥ ነው እሳቸው ለምዕመናን እያሳዩ ለሰው ልጅ እያሳዩ ያሉት። እንዴት እኒህን አባት ምን እንደው በምን አይናችሁ ነው የምታዋቸው? ለምንድን ነው የምትቀኑት? ለምን ትቀናላችሁ? ለምን ትቀኑባችኋላችሁ? Really ቪዲዮውን አውርዱት። በጣም በጣም ብዙ ሰው ውስጡ በጣም አሯል። ብዙ ሚስጥር ይወጣል። ብዙ የምታረጉት ብዙ ነገር እናውቃለን። ብዙ የምናወጣውን ነገር በዚሁ ይቁም ይሄ ነገር እና ማህበረ ቅዱሳን የነካካኸው እሳት ራስህን ይለበልባል። ለቤተ ክርስቲያን እንዳይተርፍ ምዕመናንን ይከፋፍላል። አደገኛ ነው። ይህን ቪዲዮ ለማህበረ ቅዱሳን አድርሱልኝ። Like ና share እያደረጋችሁ እንዲደርስ አድርጉልኝ ያን ፕሮግራም ለሰሩ ሰዎች። ሰላም ለእናንተ ይሁን።